በጌታ ኢየሱስ ክርስቶስ ስም ሰላም እላችኋለሁ። ቅዱሳን እንዴት አረፈዳችሁ? ዛሬ ሐዋርያት ሥራ ምዕራፍ 7 ላይ ተመስርተን አንዳንድ ሀሳቦችን እንነጋገራለን። ባለፈው ጊዜ ምዕራፍ 6ን እድገትን ተከትሎ ለሚመጣ ችግር የሚሰጥ ትክክለኛ መፍትሄ ለሌላ እድገት መሰረት ነው በሚል ምዕራፍ 6 ላይ የተፈጠረውን እድገት፣ እድገትን ተከትሎ የመጣውን ቅሬታ ሐዋርያት ለመፍታት የሄዱበት መንገድ ያስከተላቸውን እድገቶች አይተናል። እነዚያ እድገቶች ቤተ ክርስቲያንን እንደገና በቁጥር እንዳሳደጉ፣ እንዲሁም ደግሞ የቁጥር እድገት ብቻ ሳይሆን ቀደም ሲል በአገልግሎት ውስጥ ያልነበሩ ሰዎች ወደ አገልግሎት እንደገቡ፣ ወደ ገበታ አገልግሎት ገብተው የነበሩት ወደ ወንጌል አገልግሎት እንደገቡ፣ ከቁጥር እድገት ወደ አገልጋዮች እድገት፣ አገልጋዮችም ደግሞ ወደ አገልግሎት መጨመር ብቻ ሳይሆን በእስጢፋኖስ ሕይወት እንደተመለከትነው ተአምራትንና ድንቅን በማድረግ ወንጌልን ይሰብክ እንደነበረ፣ እንዲሁም ደግሞ ተአምራትና ድንቅን በማድረጉ የመጣውን challenge ወይም ተግዳሮት ለመመለስ ይናገር የነበረው ጥበብ ተቃዋሚዎቻቸው ከሚናገሩት የላቀ በመሆኑ መልስ እንዳጡለት፣ በመንፈሳዊ ሕይወት አገልጋዮች በቁጥርም በጸጋም በመንፈሳዊ ሕይወትም እንዳደጉ አይተናል። ይህንን እድገት ደግሞ የሚገዳደር ተቃውሞ እንደተነሳበትና የሐሰት ምስክር ተቆጥሮበት በፍርድ ፊት እያለ ነው ያቆምነው። ምዕራፍ 6ን ከቁጥር 1 እስከ 15 ተመልክተን ያ የፍርድ ሂደት ደግሞ በምዕራፍ 7 ቀጥሎ እንመለከታለን። ምዕራፍ 7 ቁጥር 1 ላይ እንዲህ የሚል ቃል እናገኛለን። ሊቀ ካህናቱም ይህ ነገር እንደዚህ ነውን? ሊቀ ካህናቱም ይህ ነገር እንደዚህ ነውን አለው ብሎ ሲጠይቅ እንመለከታለን። እንግዲህ እሱ በፍርድ ፊት ቆሟል። በፍርድ ፊት በቆመበት ደግሞ ፈራጁ ዳኛ በጊዜው የነበረው ሊቀ ካህን መልስ እንዲሰጥበት ጥያቄ ሲጠይቅ ነው የምንመለከተው እስጢፋኖስም። እስጢፋኖስም ከዛም በኋላ ዝርዝር የሆነ ነገር ከአብርሃም ጥሪ ጀምሮ እስከ መጨረሻ እስከሱ ድረስ ያለውን የእስራኤልን አቋም በመተንተን መግለጫ ወይም ማብራሪያ ሲሰጥ ነው የምንመለከተው። ከመልሱ የምንመለከታቸው ነገሮች ዋናው ጭብጥ እስራኤል ሁል ጊዜም እውነትን በመቃወም የእግዚአብሔርን ሐሳብ ወይም የእግዚአብሔርን ነፃ የማውጣት ሐሳብ እምቢ ማለቱን ነው የሚናገረው። እግዚአብሔር እስራኤልን ነፃ ለማውጣት ሁል ጊዜም ለደህንነት ይሰራ የነበረውን ነገር ሁሉ እምቢ በማለት በራሷ መንገድ በመሄድ የእግዚአብሔርን ሐሳብ በመቃወም የምትታወቅ እንደሆነች ይናገራል። ባለፈው ጊዜ ስለ እስጢፋኖስ ማንነት ስናይ እስጢፋኖስ አይሁድ ነው። ነገር ግን እስጢፋኖስ ከይሁዳ ወይንም ከኢየሩሳሌም የሆነ ሰው አይደለም። በግሪክ ሀገር ውስጥ የሚኖር፣ የግሪክን ባህል ቋንቋ የለመደ፣ የአባቶቻቸውን ቋንቋ ዕብራውያንን የማያውቅ፣ ከዚህም የተነሳ በኢየሩሳሌም እነሱ ራሳቸውን የበለጠ አይሁድ አድርገው የሚቆጥሩ፣ የበለጠ ወደ እግዚአብሔር የቀረቡ አድርገው የሚቆጥሩ ሰዎች የሚንቋቸውና ከሚገፏቸው ወገን እንደሆኑ፣ ያ ስሜት በቤተ ክርስቲያን እንኳን ሳይቀር ገብቶ ከነዚህ እስጢፋኖስን የሚመስሉ ከውጭ የመጡት መበለቶች በአገልግሎት እንደተበደሉና ያንን ለማስተካከል የተመረጠ አንዱ ሰው እንደሆነ እንመለከታለን። በዚህ ስፍራ ላይ ግን ሲናገር ራሱን ከእስራኤላውያኑ ወይንም እኛ እውነተኛና የጠራን የአይሁድ ልጆች ነን ብሎ ከሚናገሩት እንደሆነ፣ ወንድሞች ሆይ፣ አባቶች ሆይ ስሙ፣ የክብር አምላክ ለአባቶቻችን ለአብርሃም ይላል። ለአባታችን ለአብርሃም በማለት ራሱንም በዛ ውስጥ አካቶ የታሪኩ አንዱ አካል እንደሆነ አድርጎ ሲናገር ነው የምንሰማው። ይህ ታሪክ ግን የተቃውሞ ታሪክ ነው። የእስራኤል ታሪክ ግን እምቢ የማለት ታሪክ ነው። የእግዚአብሔርን የደህንነት ስራ፣ የእግዚአብሔርን ነፃ የማውጣት ስራ ከመጀመሪያው ጀምሮ ከመጀመሪያው ጀምሮ እምቢ የማለት ሕይወት የኖሩና የተከተሉ እንደሆነና አሁን በእርሱ ላይ እየመጣ ያለው ተቃውሞ አዲስ እንዳልሆነ፣ አስቀድሞ ሌሎችን ነቢያት እየተቃወሙ እየተገዳደሩ የኖሩ ልበደንዳና ሕዝቦች እንደሆነ በይፋ በአደባባይ ሲነግራቸው ነው የምንሰማው። እዚህ ገባ ብላችሁ ስታነቡ ከመጀመሪያው እስራኤላውያን እግዚአብሔር ተቃውሞ የጀመሩት ዮሴፍን በመቃወምና በመሸጥ፣ እግዚአብሔር የሰጠውን ራእይ፣ እነሱን ነፃ የማውጣት ራእይ፣ የመምራት ራእይን በመቃወም እንደሸጡት፣ እግዚአብሔርም ከዛም በኋላ ይህንን የሸጡትን፣ ባሪያ አድርጎ የሸጡትን መልሶ የነሱ ነፃ አውጪ፣ የነሱ አዳኝ አድርጎ እንደሾመ ይናገራል። ስለዚህ በእግዚአብሔር የማዳን አገልግሎትና ለእስራኤል ባለው ዓላማና በእስራኤል መካከል የተቃውሞ ጦርነት ሲካሄድ እንደኖረ ነው የሚናገረው። እግዚአብሔር አስነሳላችሁ፣ እናንተ ሸጣችሁ፣ ባሪያ አደረጋችሁ፣ በመጨረሻ ታዳጊያችሁ ሆነ እያለ ይናገራል። ከዛም አልፎ ደግሞ ሙሴ ከግብፅ ሲያወጣቸው ወደ ኋላ ለመመለስ፣ ወደ ግብፅ ለመመለስ ይጥሩ እንደነበረ፣ ሙሴንም እንደተቃወሙት ይናገራል። ዮሴፍንም እግዚአብሔር አለቃ ሲያደርግ ተቃውመው ሸጠውት በመጨረሻም ታዳጊያቸው እንደሆነ፣ ሙሴንም እንዲሁ ሲቃወሙት እግዚአብሔር እንዳስነሳው ለነሱ ወግኖ ሲናገር፣ እነሱን ነፃ ለማውጣት ሲናገር፣ ከቤተ መንግስት ደህንነቱን፣ ከቤተ መንግስት ምቾቱን፣ ከቤተ መንግስት ድሎቱን፣ ከቤተ መንግስት የንግስናን ስልጣን፣ ምክንያቱም ከንጉሱ ልጅ ስላልነበረው፣ የንጉሱ ሴት ልጅ ደግሞ ስለማትነግስ፣ የእሷ ልጅ የሆነው ሙሴ ነግሶ እስራኤልን የመምራት እድልን ሁሉ ትቶ እግዚአብሔር ከህዝቡ ጋር መከራን ለመቀበል ወስኖ ከቤተ መንግስት የወጣውን እነሱን ለማዳንና ለመታደግ በወሰደው እርምጃ መልሰው ወንጅለው ሊያሳስሩትና ሊገሉት እንደተነሱ፣ ከዚህም የተነሳ ስለተቃወሙት ከነሱ እንደሸሸ፣ እግዚአብሔር ከዘመናት በኋላ ደግሞ መልሶ ታዳጊያቸውና ነፃ አውጪያቸው አድርጎ እንደመለሰው፣ እንደ ሙሴ፣ ማነው፣ እንደ ዮሴፍ እንደመለሰው በዚህ በተቃውሞ ታሪካቸው ላይ ይናገራል። ዮሴፍን ብቻ አይደለም የተቃወሙት፣ እንደገና ሙሴን ብቻ አይደለም የተቃወሙት፣ ከሙሴም በኋላ የመጡትንም ነቢያትን በሙሉ እንደተቃወሙ እስከ ዘካርያስ ድረስ። ዘካርያስ የመጨረሻው ነቢይ ነው። ከሱ በኋላ የተነሳ በብሉይ ኪዳንና በአዲስ ኪዳን መካከል የነበረው መጥምቁ ዮሐንስ ነው። ከዛ ውጭ ግን ዘካርያስ የመጨረሻውን በእግዚአብሔር መሠዊያ ስር ነው የገደሉት እስራኤላውያን። ይህንን ሁሉ ይነግራቸዋል። ይህን ሁሉ እንዳደረጉ ሲናገር እንመለከታለን። በመሠዊያ ስር እስከ መግደል ድረስ የደረሰ ተቃውሞም እንዳደረጉና በመጨረሻም የመጨረሻቸው የሆነውን ኢየሱስ ክርስቶስን ተቃውሞ እንደገደሉትና እግዚአብሔር ደግሞ ያንን ተቃውሞ የገደሉትን ከሙታን አስነስቶ ለደህንነታቸው እግዚአብሔር ለነሱ ከኃጢአታቸው እየመለሰ፣ በጣም የሚገርመው ነገር፣ ንስሐን እየነገራቸው፣ ከዚህ በፊት እንደተነገረው እግዚአብሔር ለእነሱ ታዳጊ እንዲሆን የላኩትን ኢየሱስ ክርስቶስንም ገደሉ፣ የእግዚአብሔርን ልጅ። ስለዚህ ሕይወታችሁ በሙሉ የተቃውሞ ሕይወት ነው። አሁን በመጨረሻ እኔን የምትቃወሙት አዲስ ነገር አይደለም። የእስራኤል ታሪክ የሚያሳየው በአጠቃላይ የእስራኤልን የልብ ጥንካሬ፣ የእግዚአብሔርን የእስራኤልን የልብ ጥንካሬ ነው። እጅግ በጣም ልባቸው የጠጠረ፣ ለእግዚአብሔር እምቢ ያሉ፣ ደግሞም በእግዚአብሔር የተመረጡ፣ እግዚአብሔር ከነሱ ክርስቶስ ኢየሱስን በማምጣት ዓለምን ለማዳን በሚሰራው ስራ ውስጥ በጸጋ የተመረጠ ሕዝብ፣ ነገር ግን እግዚአብሔር ለመረጣቸው ነገር ልባቸው ያልቀና፣ እሺ የማይሉ አመፀኞች። አመፀኝነት ብቻ አይደለም፣ እግዚአብሔር እነሱን ለመታደግና ወደ ፍጻሜው ዓላማውን ወደ መፈጸም፣ ዓለምን ወደ ማዳን ዓላማ ወደ መፈጸም እንዳያስኬድ እግዚአብሔር ያስነሳቸውን፣ ለነሱ ያስነሳቸውን መሪዎች በሙሉ፣ ነቢያትን በሙሉ ሲቃወሙና ሲገሉ የኖሩ ሰዎች እንደሆኑ ይናገራል። ሲገሉ የኖሩ፣ ሲያሳድዱ የኖሩ፣ ከመጀመሪያም ጀምሮ ልባቸው ጠንካራ እንደሆነ የብሉይ ኪዳን ታሪክ በአጠቃላይ እስራኤልን የልብ ጥንካሬ፣ የልብ ጥጣሬን የሚያሳይ ታሪክ እንደሆነ ነው የሚናገረው የእስራኤል ታሪክ። በጣም የሚገርመው የእስራኤል ልብ ለእግዚአብሔር በጠነከረ ቁጥር ደግሞ የእግዚአብሔር ትዕግስትንም ጭምር በዛ ስፍራ ላይ እንመለከታለን። የእስራኤል የልብ ጥንካሬ፣ አንዱን ሲቃወሙ እግዚአብሔር መልሶ ሌላ ሲያስነሳላቸው፣ ያንን ሲቃወሙ ሌላ ሲያስነሳላቸው፣ ያንን ሲቃወሙ ሌላ ሲያስነሳላቸው፣ በመጨረሻም የራሱን ልጅ የሆነውን ኢየሱስ ክርስቶስን ልኮላቸው የኃጢአት ይቅርታን እየሰበከ ወደ እግዚአብሔር መንግሥት ለመመለስ የተላከውን ልጁን ኢየሱስ ክርስቶስን እስከ መግደል ድረስ የተቃወሙ የልብ ጥንካሬና ጥጣሬ ያለባቸው ሰዎች እንደሆኑ እንመለከታለን። ሁል ጊዜም እናንተ ትቃወማላችሁ ነው የሚላቸው። ስለዚህ የእግዚአብሔርን ትዕግስት ደግሞ እንመለከታለን በዚህ ስፍራ ላይ። ስለዚህ በዚህ ጥንካሬያቸው ውስጥ ነቢያትን ገለዋል፣ ዘካርያስን ገለዋል። አሁን በመጨረሻ ኢየሱስ ነቢያትን ሲገሉ ኖረዋል። ዘካርያስን በመሰዊያ ስር ነው የገደሉት። በቤተ መቅደስ ለእግዚአብሔር በሚቀርብ መሰዊያ ስር ነው የገደሉት። የመጀመሪያ የገደሉት። እንደገና ደግሞ ኢየሱስ ክርስቶስን ደግሞ በመስቀል ሰቅለው ለአሕዛብ መንግስታት አሳልፎ ሰጥተው ሰቅሎ የመግደል ስራ የአይሁዶች አይደለም፣ በሕግ የተደነገገ አይደለም። በሙሴ ሕግ ሕግን የሚተላለፉ ሊገደሉ የሚገባቸው ሰዎች በድንጋይ ተወግሮ ይሙቱ ነው የሚለው ቃሉ። ነገር ግን እነሱ ለአሕዛብ አሳልፎ ሰጥቶ ሮማውያን ጠላቶቻቸውን ለማሳፈር፣ ሁለተኛ አንገታቸው ቀና እንዳይል ለማድረግ፣ የተቃዋሚዎቻቸውንና የወንጀለኛውን ቤተሰብ ሁሉ አንገት ለማስደፋት ቀኑን ሙሉ 24 ሰዓት፣ 36 ሰዓት፣ 72 ሰዓት በመስቀል ላይ ተሰቃይቶ ሲሞቱ ማህበረሰቡ እንደ እየተመለከተ ሁለተኛ መንግስትን ቀና ብሎ እንዳያይ ለማድረግ የፈበረኩት በመስቀል ላይ ሰቅሎ የመግደል ፍርድ እንዲፈረድበት ያደረጉትና ያስገደሉት እነዚሁ አይሁዶች ናቸው። እነሱን ደስ ለማሰኘት ነው የገደለው፣ ወይም የነሱ ተጽዕኖ፣ የንጉሱ ላይ የነሱ ተጽዕኖ፣ የነሱ ጫና ኢየሱስ ክርስቶስ በመስቀል ላይ ሞቶ አይሁዶች በመስቀል ላይ ማን ነው ሮማውያን በመስቀል ላይ ዘመዶቻቸው ሮማዊ የሆነ ሰው በመስቀል ላይ ተሰቅሎ አይሞትም። የሚገሉት ባሮቻቸውንና ወንጀለኞችን ነው። ከሌላ አገር የሆኑ ወንጀለኞችን፣ የተማረኩ ወንጀለኞችን እነዚህ ናቸው አንቆ የሚገሉት፣ መስቀል ላይ ሰቅለው የሚገሉት፣ አሳፋሪ ሞት እንዲሞት አሳልፎ የሰጡ ክርስቶስ ኢየሱስን እነሱ ናቸው። ለዚህም ሞት ተጠያቂ እናንተ ናችሁ ሲላቸው ነው የምንመለከተው። በመጨረሻም ይላል፣ በመጨረሻም እስጢፋኖስ ሶስተኛ ግድያ ነው። የእስጢፋኖስ ግድያ ሲገሉ የተቃወሟቸውን ያሳደዷቸውን ቀርተው ዘካርያስን ገለዋል፣ ኢየሱስ ክርስቶስን ገለዋል። አሁን ደግሞ እስጢፋኖስን ትመለከታላችሁ፣ በድንጋይ ወግሮ ሲገሉ ነው የምንመለከታል። እነዚህ ሁሉ ግን እነሱን ለመታደግ፣ ወደ እግዚአብሔር ለመመለስ፣ ለማቅናት፣ ህብረታቸውን ለማጠናከር የተላኩላቸው ሰዎች ናቸው። እስጢፋኖስ ሶስተኛ ነው። እና እንዲሁም ደግሞ ሌላው አንዱ መጥምቁ ዮሐንስ አንገቱ እንዲቆረጥ መፍቀዳቸው ከዚህም የእግዚአብሔር አብ ይሄ አንዱ ነው። የተላከ ነቢይ ነው። ማን ድምፅ የነበረ ኢየሱስ ክርስቶስ እንደሚመጣ ይናገር የነበረው ዮሐንስ በንጉሱ አንገቱ ሲቆረጥ እስራኤላውያን ይህ ሊሆን አይገባም፣ ይሄ የእግዚአብሔር መልእክተኛ ነው ብሎ አላሉ፣ አልተመለከቱም። ነቢይ እንደሆነ ሲመሰክሩ የነበሩ እስራኤላውያን ፍትህን፣ እውነትን በህዝቡ መካከል ራሱን አይሁድ ብሎ በሚቆጥረው ንጉስ በህይወት እያለ የወንድሙን ሚስት በማግባቱ ሕግ ይህንን አይፈቅድልህም፣ የወንድምህን ሚስት በሕይወት እያለ ልትወርስ አትችልም ብሎ በመናገሩ፣ ይህቺ የወንድምየው ሚስት እሱ ያገባት ንጉሱን ማግባትና መኖር ስለምትፈልግ ዮሐንስን አንገቱ እንዲቆረጥ ስታደርግ እስራኤላውያን ዝም ብለውን የተመለከቱት ይህንን እንደ አንድ አመፅና እንደ አንድ አለመታዘዝ በዚህ ታሪክ ውስጥ ሲናገር ነው የምንመለከተው እስጢፋኖስ። ስለዚህ የእግዚአብሔር ልጅ የሆነውንም ኢየሱስ ክርስቶስንም ተሰቅሎ እንዲሞት አሳልፎ የሰጡ እነሱ ናቸው። በመጨረሻም ይላል እዚህ ቦታ ላይ፣ በመጨረሻም እናንተ ኢየሱስን ተቃወማችሁ፣ ነቢያትን ተቃወማችሁ፣ አሁን በመጨረሻ ደግሞ መንፈስ ቅዱስን ሁል ጊዜም ትቃወማላችሁ ስላቸው እንመለከታለን። መንፈስ ቅዱስን መቃወም ማለት ምን ማለት ነው? ያ ሁሉ ተቃውሞ መንፈስ ቅዱስን መቃወም ምንድን ነው? የድህነት መልእክትን እምቢ ማለት ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ የሆነው ለኃጢአታችንና ለበደላችን ተሰቅሎ እንደሞተ የሚሰበከውን የሚነገረውን የድህነትን ወንጌል እምቢ ማለት ነው መንፈስ ቅዱስን መቃወም። ጌታ ኢየሱስ ክርስቶስ የማይሰረይ ኃጢአት ብሎ የተናገረው ይህንን ነው። በምድር ላይ ሰው ንስሐ ገብቶ የማይሰረይ ኃጢአት የለም። ከእግዚአብሔር ይቅርታ በላይ የሆነ ኃጢአት በምድርም በሰማይም የለም። ከእግዚአብሔር ይቅርታ የማያልፍ፣ በልጁ በኢየሱስ ክርስቶስ ደም የማይታጠብ፣ ንስሐ ከተገባ በእግዚአብሔር ፊት ከተቀረበ ይቅር የማይባል ፈጽሞ ምንም ኃጢአት የለም። ይቅር የማይባል ኃጢአት ግን ወደ እግዚአብሔር ፊት ያልቀረበ ኃጢአት ነው። ወደ እግዚአብሔር ፊት ያልቀረበ ኃጢአት ማለት ደግሞ ወደ እግዚአብሔር ፊት እንድንቀርብ መካከለኛ የሆነውን ክርስቶስ ኢየሱስን፣ የእግዚአብሔር ወንጌል የሆነውን ስራውንና ማንነቱን አምኖ ክርስቶስ ኢየሱስን በመቀበል ወደ እግዚአብሔር ፊት የሚያቀርብ መልእክትን እምቢ ማለት ነው። ይሄ ይቅር የማይባል ኃጢአት ነው። ለምንድን ነው ይቅር የማይባለው? ይቅር ወደሚባልበት ስፍራ አልመጣም። ያ ማለት ወደ እግዚአብሔር በንስሐና በይቅርታ ያልተመጣ ኃጢአት ያ ይቅር ያልተባለ ይቅር የማይባል ኃጢአት ነው። ስለዚህ መንፈስን መቃወም ማለት በመንፈስ ቅዱስ አማካይነት የሚነገር እውነተኛ ወንጌል፣ እውነተኛ መልእክት፣ ክርስቶስ ኢየሱስ የማዳን ስራን እምቢ ማለት መቃወም ማለት ነው። ስለዚህ እናንተ በመጨረሻ አላቸው መንፈስ ቅዱስን ትቃወማላችሁ። የኔን መልእክት የኔ አይደለም አላቸው። እየሰበከ ነው። ክርስቶስን እየሰበከ ታምራትን ድንቅን እያደረገ እያገለገለ ባለበት ሰዓት ላይ ነው በሐሰተኛ ለክርስቶስ ኢየሱስ እንደቀረበው ሐሰተኛ ምስክሮችን በማቆም ከመካከላቸው ለሞት የሚያበቃ ሕግ ክስን በመመስረት አንቀጽን በመጥቀስ ካህኑ ውሳኔ እንዲሰጥ በሕዝብ ሸንጎ ፊት አቁሞታል። በዛ ሸንጎ ውስጥ ክርስቶስ ኢየሱስ ከሞት ተነስቷል ብሎ የሚሰብከውን ስብከት የሚቃወሙ ስለ ትንሣኤ ፈጽሞ እምነት የሌላቸው ሰዱቃውያን አሉ። ሰዱቃውያን ትንሣኤንና ነቢያትን የማይቀበሉ ቡድኖች ናቸው። በዛ ስፍራ ላይ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የማያምኑ ፈሪሳውያን አሉ። በዛ ስፍራ ላይ ሶስተኛ ቡድን ካህኑ አለ። ካህኑ አለ። ስለዚህ እነዚሁ በሙሉ በአጠቃላይ በመሰብሰብ በኢየሱስ ክርስቶስ ላይ ቀደም ሲል እንደወሰኑ አሁንም በእስጢፋኖስ ላይ ለመወሰን በዚህ ስፍራ ላይ በፍርድ ፊት እንዳሉ እንመለከታለን። በፍርድ ፊት እንዳለ እንመለከታለን። ዮሴፍ ማነው? ይቅርታ፣ እስጢፋኖስ የሰበከው የወንጌል መልእክት ነው። ኢየሱስ ክርስቶስ ራሱ ያልሰበከው የኢየሱስ ክርስቶስን ትንሣኤ እየሰበከ ያለው እስጢፋኖስ ነው። አንዳንድ ጊዜ ይሄ የሚገርም መልእክት ነው፣ ለእኛ ብቻ የተሰጠ። ጌታ ኢየሱስ ክርስቶስ አንድ ጊዜ ደቀ መዛሙርቶችን እንዲህ አላቸው። ተአምራትን ስለማድረግ አይደለም ያወራው በዛ ስፍራ ዮሐንስ ወንጌል ላይ፣ በእኔ የሚያምን እኔ ከማደርገው በላይ ያደርጋል አለ። በእኔ የሚያምን እኔ ከማደርገው በላይ ያደርጋል ሲል ተአምራትን ከዛ በላይ ያደርጋል ማለት አይደለም። ማንም ሰው ዮሐንስ ወንጌል ምዕራፍ 20 ላይ እንደተጻፈው ኢየሱስ ክርስቶስ በምድር ላይ ያደረጋቸው ተአምራቶች ምድር ወረቀት ሆና ውሃው ሁሉ ቀለም ሆኖ ቢጻፍ አይበቃም ይላል። ከዛ በላይ ሊያደርግ የሚችል ማንም እንደሌለ ይዘጋል። ሆኖም ኢየሱስ ካደረገው በላይ ደቀ መዛሙርቶችም ሆኑ ዛሬ ሁላችንም የምናደርገው የኢየሱስ ክርስቶስ ትንሣኤ ምስክሮች መሆናችን ነው። የኢየሱስ ክርስቶስ ትንሣኤ ምስክሮች ነን ሁላችንም። ይሄ ኢየሱስ ክርስቶስ እኛ እንድናደርግ አሳልፎ የሰጠ ነው። ይህ የትንሣኤ ምስክር መሆን ኢየሱስ ክርስቶስ 3 ዓመታትን በሙሉ አገልግሎ ያላፈራውን ፍሬ ጴጥሮስና ደቀ መዛሙርቱ አንድ ላይ በአንድ ቀን ስብከት በ8 ደቂቃ ስብከት ከ3000 ሕዝብ በላይ ኢየሱስ ክርስቶስን እንዲቀበል ለትንሣኤው ምስክር በመሆን የቃሉን ፍጻሜ አሳይተዋል። ከዛም በኋላ በመንፈስ ቅዱስ አማካይነት በሐዋርያቱ ሕይወት ውስጥ ይሰራ የነበረው የደህንነት ስራና የአገልግሎት ፍሬ ያንን የሚያመለክት ነው። እስጢፋኖስም በመንፈስ ቅዱስ ተሞልቶ ይህንኑ ወንጌል ነው ሲናገር የነበረው። ይህንኑ ወንጌል ሲናገር እንመለከታለን። ይህንን የሚናገርበትን መንፈስ ቅዱስን ደግሞ መቃወማቸው ማሳያ ይህንን የወንጌል መልእክት መቃወማቸው ነው። ስለዚህ እናንተ ሁል ጊዜም መንፈስ ቅዱስን ትቃወማላችሁ። ከዚህም የተነሳ ለኃጢአት ይቅርታ የምታገኙበት እድል የላችሁም። ለምን? ለኃጢአት ይቅርታ የማግኛ መንገድ ወንጌል ነው። ወንጌልን ካልተቀበለ ሰው ትንሽም ሆነ ትልቅ፣ የኃጢአት ትንሽና ትልቅ የለውም። የሚያስደነግጥም ሆነ ምንም ተራ የመሰለ ኃጢአትን ቢሰራ ከእግዚአብሔር ዘንድ ምሕረትን ሊያገኝ ፈጽሞ ከቶ አይችልም። ምክንያቱም ከእግዚአብሔር ምሕረትን ለማግኘት ሰው በልጁ በኢየሱስ ክርስቶስ በኩል መምጣት መቻል አለበት። ያላመነ ሰው ኢየሱስ ክርስቶስ ለኃጢአቱና ለበደሉ የሞተለት እንደሆነ በመንፈስ ቅዱስ አማካይነት እግዚአብሔር የላከው ሰው የሚሰብከውን ስብከት ሰምቶ መቀበልና ማመን አለበት። በማመን ወደ ንስሐና ወደ ይቅርታ በመምጣት እግዚአብሔር የኃጢአትን ስርየት ማግኘት ይችላል። የየትኛውም ኃጢአት፣ የየትኛውም ኃጢአት ይሄ እድል ድኖ በቤተ ክርስቲያን ውስጥ ሆኖ እንኳን ኃጢአትን የሚሰሩ ሰዎች ለሰዎች የተሰጠ እድል ነው፣ የተሰጠ ነው። ማንም ተጸጽቶ የትኛውንም ኃጢአት ሰርቶ በእግዚአብሔር ፊት ተጸጽቶ ለንስሐ ቀርቦ ያንን ኃጢአት ይቅር ሳይባልለት በክርስቶስ ኢየሱስ ስም ቀርቦ ይቅር ሳይባልለት የሚነሳ የለም፣ የለም ፈጽሞ። ምናልባት በሰዎች ሕይወት ውስጥ ኃጢአትን ቋጥሮ ይዞ መኖር የሚችሉት እግዚአብሔር ሳይሆን ሰው ብቻ ነው። እሱን ሲቆጥር፣ ድክመቱን ሲቆጥር፣ ኃጢአትን ሲቆጥር፣ በደልን ሲቆጥር፣ ለራሱ በደል ሳይል እሱን ራሱም ታስሮ ሌላንም አስሮ የሚኖር ሰው ነው። እግዚአብሔር ፊት በክርስቶስ ኢየሱስ የቀረበ ሁሉ ምሕረትን ተሸክሞ ይቅርታን ይዞ ነው የሚሄደው። ምሕረትና ይቅርታን የማያገኙት እንደ እስራኤላውያን ልባቸው የጠነከረ፣ ልባቸው የጠጠረ፣ ልባቸው የጠነከረ፣ ልባቸው የጠጠረ፣ የራሳቸው የደህንነት መንገድ ያዘጋጁ፣ የራሳቸው ወንጌል ያዘጋጁ፣ የራሳቸው አስተማሪ ያዘጋጁ፣ በእውነት ወንጌል በመንፈስ ቅዱስ በሚነገር የክርስቶስ ኢየሱስ ወንጌል የማይድኑ፣ የማይቀበሉ፣ ልባቸው ጠንካራ የሆነ በእግዚአብሔር ምሕረት ብቻ ዕድሜ ያገኙ በርካታ ሰዎች አሉ። እነዚህ ሰዎች ወደዚህ መንገድ እስካልመጡ ድረስ መንፈስ ቅዱስን እየተገዳደሩ ፈጽሞ ወደ ድህነት ሊመጡ አይችሉም። ስለዚህ ምን አላቸው በመጨረሻ? እናንተም መንፈስ ቅዱስን መቃወም ትቃወማላቸው አላቸው። በጣም የሚገርመው ነገር ይህ ለእስራኤላውያን የመጨረሻ ስብከትና የመጨረሻ እድል እንደሆነ እንመለከታለን። ይህንን ከተናገረ በኋላ በዚህ ምዕራፍ መጨረሻ ላይ ያደረጉትን ነገር ተመልከቱ። ትናንትና ይህን በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩበት። በጣም የሚገርም ነው። እሱ ደግሞስ መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔር ክብር፣ ኢየሱስም በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰውን ልጅ በእግዚአብሔር ቀኝ ቆሞ አያለሁ አለ። በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ፣ በአንድ ልብም ሆነው ወደ እርሱ ሮጡ። በከተማውም ወደ ውጭ አውጥተው ኢየሱስን እንዳደረጉ ወገሩት።
ምስክሮቹም ልብሳቸውን ሳኦል በሚባል በአንድ ጎበዝ እግር አስቀመጡ፣ አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንንም ብሎ አንቀላፋ። ሳኦልም በእርሱ መገደል ተስማምቶ ነበር። Amazing! እዚህ ጋር የምትመለከቱት ይህንን ታሪክ ሲነግራቸው ሲነግራቸው ልባቸው ተሰብሮ ወደ ንስሐ ከመመለስ ይልቅ ልባቸው እየጠነከረ፣ በቁጣ እየተሞሉ፣ ቁጣ እየተሞሉ፣ ጥርሳቸውን እያፋጩ፣ ማለት ራሳቸውን ስተው ድንጋይ ተሸክመው፣ ይገርማቸዋል። እውነቱ ሲነገራቸው፣ የደህንነትን መንገድ ሲያሳያቸው፣ ከታሪክ ጀምሮ እስከነሱ ድረስ ያለውን ሲነግራቸው፣ ምን እናድርግ፣ እንደ ኢየሩሳሌም ላይ እንደተሰበሰቡት አባቶች ኢየሩሳሌም ላይ ተሰብስበው መንፈስ ቅዱስን የተሞሉት ደቀ መዛሙርት ወንጌልን ከሰበኩላቸው በኋላ ልባቸው ተነክቶ ጴጥሮስንና ሌሎቹን ደቀ መዛሙርት ምን እናድርግ ብሎ እንደጠየቁት ሰዎች ሳይሆን የነዚህ ልብ ደግሞ የጠጠረ ልብ ስለነበረ ሊቀበሉ አልፈለጉም። እንደውም በቁጣ የባሰ እየተሞሉ ነው የሄዱት፣ እየተሞሉ ነው የሄዱት። ስለዚህ ምን ማድረግ ጀመሩ? ድንጋይ ወግሮ ኢየሱስ ክርስቶስን እንዳደረጉ ከኢየሩሳሌም ከተማ ወደ ዳር አውጥተው በድንጋይ ወግረው ሲገሉት ነው የምንመለከተው። በዚህ ሁሉ ውስጥ ግን እንትና ማን ነው እስጢፋኖስ የተናገረውና ያየው ነገር የሚገርም ነገር ነው። እሱም ወደ ሰማይ ትኩር ብሎ ሲመለከት፣ ይገርማል። ትኩር ብሎ ሲመለከት ኢየሱስ ክርስቶስ ከዙፋኑ ተነስቶ ቆሞ የእሱን ነፍስ ለመቀበል ተዘጋጅቶ ያየው ነበር። ማዳን አይችልም ወይ? እዚሁ በምድር ላይ ያለ ማዳን ይችላል አይችልም? ይችላል። ግን በመከራ ጸንቶ እንደሱ መከራን ቀምሶ በሰማይ ክብርን ያገኝ ዘንድ የጌታ ፍቃድ ስለሆነ ነፍሱን ለመቀበል ቆሞ አየ። ይህን መሰከረላቸው። ይሄ ደግሞ እብድ ያረጋቸው የባሰ። ምክንያቱም ኢየሱስን በአብ ቀኝ ቆሞ ማለት ኢየሱስ መለኮት ነው፣ ከአብ ጋር እኩል ስልጣን አለው ብሎ መናገሩ ስለሆነ፣ ይሄ ደግሞ ኢየሱስ ክርስቶስ ራስን ከእግዚአብሔር ጋር አስተካከልክ፣ እኩል አደረግክ፣ ልጄ አባቴ ብለህ ተናገርክ ብሎ እንደከሰሱት ለነሱ ለመግደል በቂ ማስረጃ ሆነላቸው። ስለዚህ አደባባይ ላይ አውጥቶ በድንጋይ ሲወግሩት፣ ሲቀጠቅጡት፣ ለራሱ ነፍስ ጌታ ሆይ ነፍሴን ተቀበል ብሎ ልክ ኢየሱስ ክርስቶስ ጎኑ እየተወጋ፣ ስለ ጸሎት ባለፈው ጊዜ ሲናገር የተናገርኩት ክፍል ነው። ጎኑ እየተወጋ፣ እየቆሰለ፣ ጠላቶቹ እየተሳለቁበት የጸለየውን ጸሎት ዳግም ሲጸልይ እንመለከታለን። እስጢፋኖስ የኢየሱስ ክርስቶስ ተምሳሌት ነው። ጸሎቱን ተመልከቱ። አባት ሆይ አላቸው ሲጸልይ። በጣም የሚገል ነገር ነው። በዚህ ስፍራ ላይ ሲጸልይ ጌታ ሆይ፣ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይጠሩት ነበር ይልና ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። የቱን ኃጢአት? ድንጋይ የሚወገርበትን ኃጢአት አትቁጠርባቸው። ኢየሱስ ምንድን ነው? ይህን ኃጢአት የሚያደርጉትን አያውቁምና ይቅር በላቸው አላቸው። የኢየሱስ ደቀ መዝሙር ደግሞ የሚወግሩትን ሰዎች ምን አላቸው? ይህንን ኃጢአት አትቁጠርባቸው፣ ይቅር በላቸው እኔን መግደላቸው። በጣም ይገርማል። ዛሬ ትንሽ ሳንነካ እኮ ነው። እግዚአብሔር ሆይ ለምን ዝም ትላለህ? ለምን መዓት አታወርድም? በቤቱ ላይ መዓት ለምን አታወርድም? በልጁ ላይ ለምን መዓት አታወርድም? እንደምን ዝም ትላለህ? መዝሙሮቻችን ሁሉ ጠላቴ ተረገጠ፣ ጠላቴ ተመታ፣ ጠላት እያየ፣ ጠላት በዚህ ወጥቶ፣ ጠላቶቼ እያዩ፣ ትንቢታችን መገለጣችን ከአፈር ከመሬት የሆነ፣ ከእግዚአብሔር ያልሆነ፣ ምሕረትና ይቅርታ የሌለው፣ በቀል የተሞላ፣ በበቀል የተሞላ እግዚአብሔርን ፍርድ ስንጣራ ነው የምንኖረው። እኛ በእርግጥ ክርስቲያኖች ነን? እኛ በእርግጥ እስጢፋኖስ ነን? እስጢፋኖስ ነን? እየተወገረ እውነትን ስለተናገረ፣ በጥበብ ስለተናገረ፣ መንፈስ ቅዱስን ስለተሞላ፣ በመንፈስ ተሞልቶ የምስራቹን ስለተናገረ ዘመዶቹ ተሰብስበው በድንጋይ ሲወግሩት ሲቀጠቅጡት፣ አባት ሆይ ይህን ኃጢአት አትቁጠርባቸው። በደልና ኃጢአት ተሸክመን የምንኖር ሰዎች ነን። እኛ በቤተ ክርስቲያን ውስጥ አገልጋይ ነን የሚል፣ ቤተ ክርስቲያን ውስጥ ያሉት መሪዎች እንቅፋት ሆኑብን። እግዚአብሔር ፍረድ፣ እግዚአብሔር አውርድ፣ እግዚአብሔር ቅጣ፣ እግዚአብሔር ሆይ ለምን ዝም ትላለህ? ምሕረት የሚባል ነገር ካፋችን የማይወጣ ክርስቲያኖች እንደ አይሁዶች ነን እኛ። አሁን ይባስ ብሎ principle እና መርህ ስለሌለን፣ መጽሐፍ ቅዱስን መሪያችን አድርገን ስለማንሄድ፣ ልባችን ስለሚነዳን፣ ልባችን ስለሚመራን፣ ስሜታችን ስለሚመራን፣ ሰው አናቱ በድንጋይ እየተፈለጠ ኢየሱስስ የእግዚአብሔር ልጅ ነው፣ ለዚሁ ተልእኮ ነው የመጣው ብላችሁ ምክንያት ልትሰጡ ትችላላችሁ። ያ ምክንያት ባይሆን በምድር ላይ ፍጹም ሰው ሆኖ ስለተመላለሰ እንደኛ የሚያመው፣ እንደኛ የሚቆስል፣ እንደኛ የሚራብ፣ እንደኛ የሚጠማ ሰው የሆነ አምላክ ነው። እዚህ ቦታ ደግሞ ፍጹም ሰው እንመለከታለን፣ እስጢፋኖስን። ከቶ እስጢፋኖስን ከኛ ምን ይለየዋል? ምን ይለየዋል? እንደኛ ወንጌልን የተቀበለ፣ እንደኛ በመንፈስ ቅዱስ የተሞላ፣ እንደኛ ጸጋን ተቀብሎ ያገለገለ ሰው የሆነ፣ አይሁድ የሆነ፣ እግዚአብሔርን የሚያውቅ አገልጋይ ነው። በደል አልፈጸመም፣ ኃጢአት አልፈጸመም፣ ማንንም አልነካ። የእግዚአብሔርን ዓላማ፣ ለእስራኤል እግዚአብሔር ያለውን ዓላማ በሚገባ ያብራራ፣ በመጽሐፍት ላይ ተመስርቶ፣ በታሪካቸው ላይ ተመስርቶ ያገለግላቸው ሰው ነው። የሰበከው ስብከት እውነት ነው። ታሪክ ጠቀስ ነው። ከታሪክም ከመጽሐፍ ቅዱስም ጠቅሶ ነው። ከአብርሃም ጀምሮ እግዚአብሔር እንዴት እንዳመጣቸው፣ ከአብርሃም ጀምሮ ኢየሱስ ክርስቶስ እስከመጣበት ድረስ፣ እስከ ራሱ ድረስ የእግዚአብሔርን ሐሳብ እንዴት እየተቃወሙ እንደነበሩ፣ አሁንም እድል እንዳላቸው፣ ወደ እግዚአብሔር መመለስ እንዳለባቸው ሲሰብክላቸው ነው አናቱን በድንጋይ የተረተሩት። ግን በድንጋይ የተጨፈጨፈው ይህ ሰው፣ የዚህ ሰው ስብከት ለኢየሩሳሌም የመጨረሻዋ ስብከት ነው። ከዚህ በኋላ ወንጌል ከአይሁድ ወጥቶ፣ ከኢየሩሳሌም ወጥቶ፣ ምዕራፍ 6 ላይ ስትመለከቱ ከዚህ ስደት የተነሳ ወንጌል ወደ አሕዛብ ሲሄድ ነው የምትመለከቱት። እግዚአብሔር hoola halaaleho ያለ ይመስላል። በቃ ይሄ ከዚህ በኋላ ጨርሻለሁ። Hoola halaaleho ማለት በሲዳምኛ አልቋል ከዚህ በኋላ ማለት ነው። ከዚህ በኋላ ሌላ መንገድ እመለከታለሁ ማለት ነው። ስለዚህ እግዚአብሔር እዚህ hoola halaaleho ያለ ይመስላል። ስለዚህ በማግስቱ ወንጌል በነ ፊልጶስ አማካይነት ወደ አሕዛብ ሲወጣ ነው የምንመለከተው። የነሱ እድል እዚህ ጋር ሲያበቃ ነው የምንመለከተው። ያበቃው በመግደል ነው። ታሪካቸው የጀመረው በመግደልና በመቃወም ነው። በመቃወም፣ በማሳደድ። አሁን ደግሞ በዚህ ስፍራ ላይ ይህን ሰው በዚህ አይነት መልክ ሲገሉ ነው የምንመለከተው። ይሄ የኢየሱስ ክርስቶስ ተምሳሌት ሆኖ ኢየሱስ ክርስቶስ እንደተሰቀለበት ቀን ጠላቶቹን ምሕረት እያደረገ ወደ ሰማይ ሄደ። ኢየሱስ ልክ በዕርገቱ ሰዓት ይሄድ እንደነበረው በመንፈስ ኢየሱስ ክርስቶስን አይቶ፣ ስፍራውን ተመልክቶ፣ ሊቀበለው እንደቆመ አይቶ፣ ያ ስፍራ የተዘጋጀለት ሰው ለእነዚህም ሰዎች ያ ስፍራ እንዲሆንላቸው፣ ኃጢአቱ እንዳይቆጠርባቸው እየጸለየ ሲሄድ እንመለከታለን። እኛስ እስጢፋኖሶች ነን? ማነን እኛ? ማነን እኛ? ምሕረትን የማናውቅ፣ ይቅርታን የማናውቅ፣ ሁል ጊዜ አንድን ሰው በስህተቱ ብቻ ወጥረን ይዘን ዘመኑን በሙሉ በዛ ስም እያነበብንና እያስነበብን የምንኖር ጴንጤዎች፣ ጴንጤዎች፣ በዛ አይነት ማህበረሰብ ውስጥ አገልግያለሁ፣ ኖሬያለሁ፣ አውቃለሁ። እንደ መዥገር አንድ ነገር ይዘን ይቅር ማለት የማንችል፣ መተው የማንችል፣ ይቅር አትቁጠርባቸው የማንል፣ ሁል ጊዜም በደልን እየቆጠርን የምንኖር፣ ይቅርታ የሌለን የማናውቅ ሰዎች ነን። ይቅርታን የማናውቁ አብያተ ክርስቲያናት እጅግ በጣም በርካታ ናቸው። በእነሱ መንገድ ያልሄደ፣ ለእነሱ የተገለጠ ያልተገለጠላቸውን ሰዎች እንደ ጠላትና እንደ ኃጢአተኛ፣ እንደ በደለኛ ቆጥሮ፣ እንደ እርኩስ ቆጥሮ አስሮ ታስሮ የሚኖሩ እጅግ በጣም በርካታ ሰዎች አሉ። እጅግ በጣም በጣም በርካታ አብያተ ክርስቲያናት አሉ። እጅግ በጣም በርካታ መሪዎችና አገልጋዮች አንቱ የተባሉ አሉ። በእስራኤላውያን መንፈስ የሚመላለሱ፣ በክርስቶስ መንፈስ ሳይሆን በእስራኤላውያን መንፈስ የሚመላለሱ፣ እግዚአብሔር በመካከላቸው የሚያስነሳቸውን ሰዎች የማይቀበሉ፣ የሚወግሩ፣ የሚገሉ፣ የሚያሳድዱ።
ከስር የሚያስነሳቸው እግዚአብሔር የሚያመጣላቸውን እንደነ እስጢፋኖስ አይነት መልእክት አሸክሞ በጥበብ ሞልቶ የሚያመጣላቸውን የሚገሉ፣ መንፈሳዊ ሕይወታቸውን የሚገሉ፣ የሚላጩ፣ ተስፋ የሚያስቆርጡ፣ የሚያሳድዱ ቁጥር ስፍር የላቸውም። የነገሱ መንፈሳዊ ጉዳይ በእነሱ በኩል ካላለፈ በስተቀር የእግዚአብሔር ነገር የማይመስላቸው በዚህ ክፋት ያረጁ፣ ይህንን ክፋትን መንፈሳዊ ቅባት ቀብቶ galvanized አድርገው አስተምሮ አድርገው የኖሩ፣ በዚህ ያፈሩ የተኩ፣ ምሕረት የሚባል ነገር በቤታቸው በኑሯቸው የማያልፍ በጣም በርካታ ሰዎች አሉ። እንደ እስራኤላውያን በዚህ በእስራኤላውያን እልከኝነት መንፈስ በእግዚአብሔር ቤት ውስጥ እንኳን ሳይቀር ያሉ አሉ። በሃይማኖት ደረጃ የተደራጁ አሉ። ፈጽሞ የእግዚአብሔር ነገር ሲመጣ የማይቀበሉ፣ ይህንን የወንጌል መልእክት የማይቀበሉ፣ ክርስቶስ ኢየሱስ ያድናል፣ ለኃጢአቴ ሞቶልኛል ሲባል፣ ክርስቶስ ተቀበል ሲባል በ40 ቀኔ ተቀብያለሁ የሚሉ እልከኞች። 40 ቀን ሰው ሊያስብ ሊያሰላስል ሊሰማ የሚችልበት ዕድሜ አይደለም። ወንጌል ደግሞ ከመስማት ነው። መስማትም ከእግዚአብሔር ቃል ነው። የሰማ ሰው ነው የሚያምነው። እንደምን ሰምተው ነው በ40 ዓመት በ40 ቀኑ ክርስቶስን ሰው የሚቀበለው? ትምክህተኛ ዘረኞች። የኔ ዘር ከልጅነቱ ጀምሮ የክርስቶስ ነው፣ ክርስቶስን አሁን ወንጌል መቀበል አይገባኝ የሚሉ ትምክህተኞች፣ እልከኞች። ወድበድ 40 ቀን ወንጌል የተቀበልኩት አንተ ልትሰብክልኝ አይገባም የሚሉ እስራኤላዊ ልብ ያላቸው፣ እልክ ያላቸው እስከ ዛሬ ድረስ መዳን አቅተዋቸዋል። እስከ ዛሬ ድረስ ከዚህ ወንጌል ተጥለው እናገኛለን። ልባቸው ጥንካሬ የተነሳ ዓይናቸው ታውሮ የነሱ እድል ለአሕዛብ ተሰጥቶ የጀመሯት የኢየሩሳሌም ቤተክርስቲያንን እንኳን በመጨረሻ ደረጃ ላይ የስህተት ትምህርት ገብቶባት ሞታ ሌሎችን መቀበል እስከሚያቅታቸው ድረስ ይህች ቤተ ክርስቲያን ትናንት የያናት ዘረኝነት በውስጧ እየበቀለ እየበቀለ አሕዛብን መቀበል አቅቷት በመጨረሻ ደረጃ ላይ ከአሕዛብ ተነጥላ ወደ 500 ዓመተ ምህረት አካባቢ ፈጽማ የጠፋች ቤተ ክርስቲያን ናት። ይሄ መንፈስ ነው በአንዳንድ አብያተ ክርስቲያናት ነን በሚሉት ውስጥ ያለው። ለወንጌል ልባቸውን ፈጽሞ የማይከፍቱ እልከኞች እልከኞች። ሰው እንደምን ነው በ40 ቀንና በ40 ቀኑ የሚድነው? ምን ሰምተው ነው? ቃሉ አይደለም እንደ የሚለው? ሰው እምነት ከመስማት ነው። ሳይሰማ ሰው መዳን አይችልም። በዘር አይዳንም። በደል ክርስቲያን መሆን አይቻልም። ክርስቶስን በዘር መከተል አይቻልም። በሃይማኖት መከተል አይቻልም። እግዚአብሔርን ቃል ሰምቶ መቀበል ነው የሚቻለው። መቀበል ነው የሚቻለው። በኢትዮጵያ የወንጌል ስራ ውስጥ ወንጌልን ለመቀበል ልባቸው የተዘጋጀ ሰዎች፣ ይሄ የኔ ነው የሚሉት ነገር የሌላቸው፣ ትምክህት የሌለባቸው፣ ንጹሐን፣ ያልተማሩ፣ ያልተመራመሩ፣ የእግዚአብሔርን ወንጌል በእምነት የተቀበሉ፣ እግዚአብሔር በእጃቸው ተአምራትን እና ድንቅን ሲሰራ እንመለከታለን። በታሪካችን ውስጥ ወንጌል ወደ የከተሜ ወንጌል ከመሆኑ በፊት፣ የከተሜ ወንጌል ከመሆኑ በፊት ወንጌል የገጠሬ በነበረበት ሰዓት ላይ ወንጌል ለተናቁ አሕዛቦች ናቸው፣ አምላክ የላቸው፣ እነሱ ይሰበክላቸው ተብሎ የተመረጡ፣ ይሰበክላቸው ተብሎ የተመረጡት እንዲድኑ ሳይሆን እንዲሰለጥኑ ነው። እንደ ማሰልጠኛ means ነው። ነገር ግን እግዚአብሔር እነዛን ሰዎች ተጠቅሞ እጅግ በርካታ ተአምራትና ድንቅን እንደሰራ በርካታ መጽሐፍቶች ይጽፋሉ፣ ይናገራሉ። ወንጌል ለቅኖች ነው። ወንጌል ለትሑታን ነው። ወንጌል ለእሺ ባዮች ነው። አንድ ምሳሌ ልንገራችሁ። አንድ መጽሐፍ ላይ ያነበብኩት እለጥፍላችኋለሁ። ጣሊያን ኢትዮጵያን በወረረችበት ሰዓት ላይ ሚሽነሪዎች ደቡብ ኢትዮጵያ ላይ ይሰሩ ነበር። በተለይም ወላይታ ውስጥ ነበሩ። ወላይታ ውስጥ ወንጌል እየሰሩ አዲስ አበባን ጣሊያኖች ከተቆጣጠሩ በኋላ ጣሊያኖች ካቶሊክን ለማስገባት ስለፈለጉ ፕሮቴስታንቶች ውጡልን ብሎ አባረሯቸው። ሲያባረሯቸው ወላይታ ውስጥ 48 አማኞችና አንድ የማርቆስ ወንጌል በወላይትኛ የተተረጎመ ትተውላቸው ነው የሄዱት። 48 አማኞችና አንድ በወላይትኛ የተተረጎመ፣ ላልተማሩ ማንበብ ለማይችሉ ኢየሱስ ክርስቶስ ያድናል ብሎ መስበክ ብቻ ልማዳቸው ለሆነ እነዚህን ትቶ ሄዱ። ትቶ 5 ዓመት አልፎ ተመልሶ ሲገቡ 48ቱ ያችን የማርቆስ ወንጌልን በመያዝ ኢየሱስ ክርስቶስ ያድናል፣ ኃጢአት መጥፎ ነው፣ ሰይጣን መጥፎ ነው፣ ኢየሱስን እመኑ እያሉ በፈረሶቻቸው በእግሮቻቸው እየዞሩ ስንት እንደሆኑ ታውቃላችሁ? ከ10,000 በላይ አባላት ከ100 በላይ ቤተ ክርስቲያን ተመስርቶ ሚሽነሪዎቹ መጥቶ አገኘዋቸው። በሕይወት ዘመናቸው ሊማሩ ያልቻሉትን ትምህርት አስተማራቸው። ለካ ወንጌልን ለመስበክ መማር፣ ዲግሪ መያዝ፣ ማስተርስ መያዝ፣ የተደራጀ የተቀናጀ ሀብት ብር አስፈላጊ አይደለም። አስፈላጊው እግዚአብሔር ከሰዎች ጋር መሆን ብቻ እንደሆነ በወላይታ ውስጥ የነበረው የወንጌል አገልግሎት ውጤት ለሚሽነሪዎች ሁሉ ትምህርት እንደሆነ ታሪክ ጸሐፊዎች፣ የአፍሪካን የቤተ ክርስቲያን ታሪክ ጸሐፊዎች ጽፈዋል። ሊያስነብባቸው ይችላሉ፣ ጽፈዋል። ከዚህ የተነሳ ወንጌል ፕሮቴስታንት የወላይታ፣ የከምባታ፣ የሲዳማ የነዛ ግራ የገባቸው ወንጌል ሲባል ነው የኖረው። ዛሬ ብር ሊያወጣ ስል ነው ከተማ ላይ ያዙኝ ልቀቁኝ የሚባለው። ወንጌልን የምንኖር ከሆነ እንኖር፣ አለበለዛ ወንጌላችንን፣ ሃይማኖታችንን፣ ክርስትናችንን ተውልን። አባቶቻችን እንደሱ ሰርተው ነው ወንጌልን ያቆዩት። በዚች ምድር ላይ ወንጌልን ያቆዩት። ወይራስ በ300 ዓመተ ምህረት አካባቢ የነበረው ጃንደረባ ወንጌልን ይዞ መጥቶ ቀበረው። ከስንት ሺህ ዓመት በኋላ ነው የተሰበከው። ያልቀበሩት ወንድ አባቶቻችን ግን ያንን ወንጌል ይዘው በማይችሉት ቋንቋ ወላይታዎች ሲዳማ ውስጥ ገብተው የሰበኩት። የኔ የእናቴ አባቴ ዳነው የዛን ጊዜ ነው። የዛ ወንጌል ፍሬ ነኝ እኔ። የወላይታ ሕዝብ ለወንጌል የከፈለው ዋጋ አለ የማይባል ነው። ይህን ታሪክ ማንም ሊክድ አይገባም። የነሱ ፍሬ ነኝ። በየቦታው እየዞሩ በየከተማው ወንጌልን ይሰብኩ ነበሩ። እነዛ አባቶች አንድ አደባባይ ላይ ሲደርሱ መዝሙር ሲጀምሩ አጋንንት በሙሉ እየተራገፈ ይወጣል፣ እየለቀቀ ይሄዳል። እየለቀቀ እያሳደዱ ብዙዎችን ያዳኑት እነዛ ሰዎች ናቸው። ብር አልነበራቸውም፣ ወርቅ አልነበራቸውም፣ ዶላር አልነበራቸውም፣ መኪና አልነበራቸውም። ገበሬዎቹ በእግሮቻቸው ነው የሚሄዱት። የሚሰብኩት እውቀት ቴዎሎጂ አልተማሩ። ማርቆስ ወንጌል ላይ የተጻፈ ኢየሱስ ክርስቶስ አዳኝነት ብቻ ነው የሚያውቁት። እሱን ነው የሚሰብኩት። ዋጋ እየከፈሉ፣ እየተገደሉ፣ እየተገረፉ፣ እየተሰደዱ፣ መሳለቂያ እየሆኑ ወንጌልን ጠብቆ ያኖሩት እነዛ አባቶች ናቸው። አባቶች ናቸው። እውነተኛው ወንጌል፣ ሕይወት የሚገኝበት ወንጌል፣ የእስጢፋኖስን ወንጌል፣ የእስጢፋኖስን ወንጌል ብርና ወርቅ ባለጠጋ ትሆናለህ የሚል ወንጌል አይደለም። የተበረዘ ወንጌል አይደለም። የተከለሰ ወንጌል አይደለም። በፍልስፍና ጋር የተጋባ ወንጌል አይደለም። የማርቆስን ወንጌል ይዞ ነው ሲዞሩ የነበሩት። ኢየሱስ ያድናል እያሉ ሌላ መልእክት የላቸው። ኢየሱስ ያድናል፣ ያም ተቀብሎ ያድናል፣ ያም ተቀብሎ ያድናል። ወደ ከምባታ፣ ወደ ሲዳማ፣ ወደ ጌዲዮ ዘሄዱ ወንጌሉ ከነሱ ጋር እየሄደ ግማሹ እየገፋ ግማሹ እየተቀበለ ወሮ መጥቶ ከተማችንን ሁሉ የደረሰው ያ ወንጌል ነው። ያ ወንጌል እነዛን ሰዎች ዛሬ ስለ ወንጌል የሚሳለቁ፣ የሚሳደቡ፣ በከተማ ውስጥ አራዳነት ወንጌል መስሎ የሚታያቸው በጣም በርካታ የድፍረት ንግግር የሚናገሩ ሰዎች አሉ። አባቶቻችን እንደዛ ተሸክመው ያመጡትን ወንጌል ዛሬ በልሰውና ከልሰው የብልጽግና፣ የሀብት፣ የባለጠግነት ምታታዊ በሆነ መንገድ ባለጠጋ የሚኮንበት አድርጎ ሐሰትን የሚሰብኩና የሚያስተምሩ ሐሰተኞች፣ ሐሰትን የሚዘምሩ፣ ሐሰትን የሚሰብኩ፣ ሐሰትን የሚዘምሩ ለኑሯቸው ጥቅም ለማግኘት ህዝቡን ለመያዝ ወንጌልን እንደ መማከኛ ለመጠቀም የሚሞክሩ ሐሰተኞች፣ ሐሰተኞች። ወንጌልን ወይ ለወንጌላውያኑ እንተው ወይም ወንጌልን እንኑር፣ እናገልግል፣ የእግዚአብሔርን ቃል እንኖር፣ እናገልግል። ሌላ ማጭበርበሪያ መንገድ መፈለግ ይሻላል፣ ይሻላል። ማጭበርበሪያ መንገድ መፈለግ ይሻላል።
የሚሰበከው እዚህ ኢየሱስ ክርስቶስ ነው። የሚሰበከው እነሱም ይሰብኩት የነበረው ኢየሱስ ክርስቶስ ነው። አገርን አይደለም የሚሰብኩት፣ ግለሰብን አይደለም፣ መንግስትን አይደለም፣ ባለስልጣንን አይደለም፣ ኢየሱስ ክርስቶስን ነው። ሰባኪን አይደለም የሚሰብኩት፣ ሀብትን ባለጠግነትን አይደለም። ወንጌል ሀብትና ባለጠግነት ያሳጣል እንጂ ወንጌል ሀብትን ባለጠግነት ስለኔ ደቀ መዝሙር መሆን የሚወድ ያለውን ነገር ነፍሱን ሳይቀር ቤተሰቡን ልጆቹን ይተው፣ መስቀሉን ይሸከም፣ ከዛም በኋላ ይከተል። That's gospel። ይሄ ነው ወንጌል ማለት እሱ ነው። ለምን ትደባልቃላችሁ? ስትፈልጉ መሆን የምትችሉትን መሆን ትችሉ የለ እንዴ? ምን መመርኮዝ አስፈልገ? ለምንድን ነው spring board የምናደርገው ወንጌልን? ለምንድን ነው ክርስትናን spring board ወደምንፈልግበት ለመፈናጠር spring board መፈናጠሪያ የምናደርገው? መፈናጠር ረግጠን ወደምንፈልግበት መፈናጠሪያ ወንጌል መሆን አይችልም። ወንጌል ላይ ትረግጣለህ፣ ትኖራለህ፣ ትሞታለህ። ወንጌል የሚሞትለት ወንጌል ነው። የሚኖርለት ወንጌል ነው። ሞቱለት እኮ አባቶቻችን፣ ሞቱለት እኮ ወንድሞቻችን፣ ሞተለት እኮ ኢየሱስ ክርስቶስ። እየተወገሩ ሞቱላቸው። ምህረትንና ይቅርታን እየጠሩ ሞቱላቸው። ዛሬ እንደ ጴንጤ ረጋሚ አለ እንዴ? በሰይጣን አሳከህ ወጠገብህና ጎንህ ያለውን ሰው ስትረግም ነው የምትኖረው። አብረው የሚያገለግሉትን ስትረግም ነው የምትኖረው። መጽሐፍ ቅዱስ ውስጥ ያልተጻፈ ነገር እንዴ! ሰይጣንን እንኳን እኮ ምን ብሎ ነው የተናገረው? ሰይጣን ሆይ እግዚአብሔር ይገስጽ። ሰይጣንን እንኳን ልንረግምና ልንሳደብ አልተጠራንም። ሰይጣን ሆይ እግዚአብሔር ይገስጽህ ነው ያለው። እሱ ራሱ አልገሰጸም። ሚካኤል አልገሰጸም። ሰይጣን ሆይ ማን እግዚአብሔር ይገስጽህ። ሆይ ማለት እኮ የአክብሮት ንግግር ነው፣ ስም ነው። ሰይጣን ሆይ መልአኩ ነው። እግዚአብሔር ይገስጽህ። ይህ ከትንታግ የወጣ አይደለም፣ እሳት አይደለም ነው የምትከሰው አቁመህ ያለው እግዚአብሔር ይገስጽህ። ገሳጭ እግዚአብሔር ነው። ለእግዚአብሔር ነው ያመለከተው። የእግዚአብሔርን authority ና ስልጣን የበላይነት ስለሚያውቅ ስለሚረዳ ገስጾ ፈቀቅም አታደርገው። መገሰጽ ያለበት እግዚአብሔር ነው። ለእግዚአብሔር ነው ያሳየን። እግዚአብሔርን ስራ እኛ ልንሰራ አንችልም። ከስህተት ትምህርት እንጠበቅ። በዚህ ወንጌል እንኑር። ወንጌልንና ፍልስፍናን አንደባልቅ። ኢትዮጵያ አደገኛ አደገኛ ወንጌላውያን አደገኛ ሁኔታ ውስጥ ያሉበት ጊዜ ነው። የሚሰበከው የሚዘምረው ወንጌል ነው ወይ? ዛሬ እምሮቻችን የሚዘምሩት እምሮቻችን celebrities ታዋቂ እምሮቻችን የሚዘምሩት ኢየሱስ ክርስቶስን ነው። ዛሬ ማን ነው ኢየሱስ ክርስቶስ ቦታ ላይ የተካው? መስቀል ነው የሚያሳዩት ወይስ ምንድን ነው? ኢየሱስ ክርስቶስን የተካው ማን ነው? መስቀልን የተካው ማን ነው? ያ ሌላ ወንጌል ነው። ያንን ሌላ ወንጌል ሌላ ወንጌል ነው። የክርስቶስ ወንጌል አይደለም። የክርስቶስ ወንጌል ኢየሱስ ክርስቶስን ማዕከል ያደረገ ነው። መስቀልን ማዕከል ያደረገ ነው። መስቀልን መከራን ያገለለለ ወንጌል የክርስቶስ ወንጌል አይደለም። ክርስቶስ የምቾትና የድሎት ወንጌል የለውም። ምቾቱንና ድሎቱን በሰማይ ላይ ትተው ነው የመጣው። ያንን ምሳሌ ነው ያሳየን። መከራን ነው የተቀበለው። ምቾትንና ድሎትን ትተው ነው የእግዚአብሔር ሰዎች የሚያገለግሉት። እሱን የተከተሉትን እነ ማቴዎስ ወንጌልን የጻፈውን ማቴዎስን ስትመለከቱ ባለጠጋ ሀብታም የነበረ ብር ወርቅ ያለው ክርስቶስ ኢየሱስ ሁሉን ትተህ ተከተለኝ ሲል ሁሉን እዛው አራግፎ ወደ መከራ ራሱን ወደማይመራበት ወደ ተራ ኑሮ ወደ ተራ ህይወት ሲጠሩ እሺ ብሎ ሲሄዱ ነው የምንመለከተው። ለማጋበስ አይደለም፣ ብር ለማጋበስ ሀብት ለማጋበስ አይደለም። ምታታዊ በሆነ መንገድ ሀብታም መሆን አይቻልም። በክርስትና ውስጥ ሀብታሞች ሀብታቸውን የሚያጡበት ህይወት ነው። ምክንያቱም በጽድቅና በቅድስና ለመኖር ጽድቅንና ቅድስና ስትከተል መንገድህ ጠባብ አስቸጋሪ ስለሚሆን እንደፈለገ ማጭበርበር አትችልም። ሀብት በመስራትና በማጭበርበር ነው። ለመስራት እንኳን ለወንጌል ጊዜ ስለምትሰጥ ሁል ጊዜም የሰራ ስለማትኖር ይሄ ነው ወንጌል። እውነትን ፍርጥርጥ አድርገን ካልሰበክን ካልተናገርን እግዚአብሔር ይጠይቀናል። ስለዚህ ይህንን ወንጌል እስጢፋኖስ የወንጌል የሰበከውን ወንጌል እንስበክ። እኔም እስጢፋኖስ ነኝ፣ አንተስ እስጢፋኖስ ነህ? ሁሌም መንፈስ ቅዱስን የሚቃወሙ እንዲመለሱ እግዚአብሔር ይርዳቸው።
እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። በዘመናት ሁሉ እየሰራህ የምትኖር ያለ፣ ወደፊትም የምትኖር፣ ዛሬም እየሰራህ ያለ፣ እስጢፋኖስ እንደተናገረው ጌታ ሆይ ዛሬም በምድራችን ላይ ወንጌልን የሚቃወሙ፣ ወንጌልን የሚገዳደሩ፣ በትዕቢትና በትምክህት የተሞሉ እጅግ በርካታ ሰዎች አሉ። ይቅር በላቸው። በቤተ ክርስቲያን ውስጥ ወንጌልን የሚሸቃቅጡ ቁጥር ስፍር የላቸውም። ይቅር በላቸው። ለእውነተኛ ወንጌል ያሉትን እንደ እስጢፋኖስ ጌታ እግዚአብሔር ዛሬ እኔም እስጢፋኖስ ነኝ ብሎ እንዲነሱ እግዚአብሔር ሆይ ልባቸውን አስነሳ። እኔም እስጢፋኖስ ነኝ። ጌታ ሆይ እስጢፋኖሶችን አስነሳ። በግልጽ ወንጌልን የሚናገሩ፣ በኃይልና በስልጣን አገልግሎትን የማይመርጡ፣ ከገበታ አገልግሎት ጀምሮ በተአምራትና በድንቅ እንዲሁም ደግሞ በተቃዋሚዎች ፊት ብቻውን በሺዎች ፊት ቆሞ ወንጌልን በድፍረት የሚናገር እስጢፋኖስ ነኝ፣ እኔም እስጢፋኖስ ነኝ ሁሉም እንዲሉ አድርግ። ወገኖቼ እኔም እስጢፋኖስ ነኝ ብላችሁ ጻፉ እስቲ። በቃ በሕይወታችሁን ይህ መንፈስ ይግባ። ጌታ ይባርካችሁ። በሚቀጥለው እንገናኛለን። ይህንን መልእክት share አድርጉ። ይህን መልእክት ለሌሎችም አካፍሉ። YouTube ላይ እለጥፋለሁ። Subscribe አድርጉ፣ ለሌሎች አድርሱ። ጸልዩልን። ማታ እንገናኛለን 2 ሰዓት ተኩል እስከ 3 ሰዓት ድረስ። በሰላም ዋሉ።